አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም
ለአሊ ልደውል፣ ይቅርታ። ሄሎ፣ ሰላም አሌይኩም። አልሐምዱሊላህ ደህና ነኝ። ይኸውልህ ሰርጉም የሰርጉም ድግስ ሁሉ ነገሩም ይቅር፣ ተስማምቻለሁ በእናንተ ሀሳብ። አዎ አዎ፣ ኢንሻአላህ እኛም እኮ ወደፊት አላህ ካቆየን በልጆቻችን እናየዋለን፣ ሰርጉንም ድግሱንም። ሁሉም ነገር ይቅር ብያለሁ። እሺ እንገናኛለን። እሺ ሰላም አለይኩም። ይኸውልሽ አባትየው ደውሎ ጠርቶ ሁሉንም ነገር አስረድቶ ነበር እና ያኔ አሊ በጠና ታሞ በነበረበት ጊዜ ስደት ላይ ያለች አክስቱ ናት በረሃ ለበረሃ ተንከራታ ያጠራቀመችው ገንዘብ ስታሳክምልኝ የነበረው። እንደዛ አድርጋ ባሌን አትርፋልኝ እንዴት አድርጌ ነው ጀርባዬን የምሰጣት? ለዛ ነው ሀሳቤን የቀየርኩት።
እሱስ ልክ ነሽ። በአረብ ሀገር እኮ በስደት ያሉ ወገኖቻችን አንድ ሰው ተራበ ተጠማ ሲባሉ የሚያስችል አንጀት የላቸውም። ብቻ አላህ ከይር ጀዛቸውን ይክፈላቸው።
ግን የነጃት ነገር ትንሽ አስጨነቀኝ።
ነጃት ምን?
እንዴት ብዬ ሰርጉ ቀረ እላታለሁ?
ደውለሽ ንገሪያታ።
በጣም ከበደኝ። አንቺ እንድትነግሪያት ነው አንቺን የጠራሁሽ።
ይሄማ የማይሆን ነገር ነው። እኔ አሁን ሄጄ ብነግራት አንቺ ያረግሻት ነው የሚመስለው። ስለዚህ በአንቺ ያምራል፣ ህመሙንም አንቺ ታውቂያለሽ። ስለዚህ አንቺ ንገሪያት ደውለሽ።
ቢስሚላህ።
ሄሎ።
ሄሎ ነጁ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንቺ ጉደኛ፣ ከነጋ ለስንተኛ ጊዜ ነው የደወልሽው? ወይስ የሚዜዎቹ ምርጫ አልተስማማሽም? ልብሱን ቀየርኩ ልትይ ነው የደወልሽው?
አይደለም አይደለም፣ እሱን አይደለም።
እሺ ልገምት። ድግሱ ሆቴል ነው ልትይ ነው አይደል የደወልሽልኝ?
አይደለም ነጁ።
እሺ ሚዜዎቹ አነሱ? ሚዜ በዛ ማድረግ እኮ በአሁኑ ሰዓት ፋሽን ነው። እኔም ልነግርሽ እያሰብኩ ነበር።
ግን ይኸውልሽ አንድ የምነግርሽ ነገር አለ።
ስፖንሰር አገኘ ልትይኝ ብቻ ባልሆነ የሚዜዎቹ ሙሉ ወጪ እሸፍናለሁ የሚል።
አይደለም ነጁ፣ ሰርጉ ቀርቷል እየተባለ።
እ ቀርቷል ማለት?
በቃ ቀረ።
አቦ አንቺ አትቀልጂ። እንዴት ቀርቷል ይባላል? ቀን ቀየርኩኝ ከሆነ ቀን ቀየርኩ በይ እንጂ ዝም ብሎ ሰርግ ቀርቷል ይባላል እንዴ?
እዛ ሁሌ የምንገናኝበት ሆቴል ላይ ነው። እዛ እንገናኛለን።
ቆይ ለምንድን ነው የሚቀረው ደግሞ?
ትመጪ የለ እነግርሻለሁ።
እንዴ እንደዚህ ወሽመጥ የሚቆርጥ መርዶ ነግረሽኝማ እንዴት እቀራለሁ? ጠብቂኝ መጣሁ።
ይኸው እኮ ነው ለዚች ነው ዝም ብለሽ ነው አንቺ።
እናትሽ ድምጿ ጥሩ አይደለም።
እባክሽ ተይው። እዛ ካፌ ስታገኛት አረጋግተሽ ቀስ ብለሽ ትነግሪያታለሽ። ግን እኔ የሚገርመኝ ነገር ገና እሷ ሰርጉ ሳይደርስ እንደዚህ ሽር ጉድ ብላ፣ ሰርጉ ባይቀር ኖሮ ተደግሶ ቢሆን ከአንቺ በላይ አምራና ተውባ ነበረ ማገኛት።
የሚገርምሽ ነገር እኮ ለሰርጉ ሽር ጉድ እያለች እኮ ሰርጓ ራሱ የእሷ ነው የሚመስለው።
አይደለ? እባክሽ ያላገባች ሴት እንደዚህ ናት።
አልቆይባት፣ እንሂድ በቃ።
እሺ በቃ ተነሽ።
ልብሴን ቀየር።
እሺ እጠብቅሻለሁ። ቆይ ምንድን ነው የምሰማው?
በስልክ እንደነገርኩሽ ነው።
ስለዚህ ሰርግ የሚባል ነገር የለም፣ ቬሎም አለብስም እያልሽኝ ነው?
አዎ እንደዛ ነው።
ቆይ ድንገት እንዴት በአንዴ ወሰንሽ?
የባለቤቴ ሀሳብና የአባትየው ሀሳብ ነው ውሳኔን ያስቀየረኝ።
እንዴት እንዴት? የባለቤትሽ ሀሳብ ደግሞ ምንድን ነው?
ይኸውልሽ ባህላችንን ታውቂዋለሽ። ባለቤቴ እኔን ለማግባት ሲወስን የጥሎሽ ብር፣ የሰርጉ ድግስ፣ የመኪናው፣ የምኑ የምኑ ይሄ ሁሉ ወጪ እሱን ነው የሚጠብቀው።
ታዲያ እሱን አምኖበት አይደል እንዴ ሊያገባሽ የተስማማው? ደግሞ ስላንቺ ከዚህስ በላይ ቢያወጣልሽ ያንስሻል እንጂ ይበዛብሻል እንዴ?
ነገሩ አንቺ እንደምታስቢው አይደለም።
የእኔ እህት ፍቅር ውስጥ በጣም ተመስጠሽ ገብተሻል መሰለኝ። ለዛ ነው ያንን የህልምሽን ቬሎ በአንድ ጊዜ እንድታወጪ ሲያዝሽ ለማውጣት ያልከበደሽ።
ይኸውልሽ ነጁዬ፣ አክስቱ አረብ ሀገር እንደነበረች ነግሬሽ ነበር አይደል?
ታዲያ ይሄን ከአንቺ ማግባት ጋር ምን ያገናኘዋል?
ሳውዲ ካሰረቻቸውና ከምታሰቃያቸው ዜጎቻችን መካከል አንደኛው አክስቱ ነች።
እና
እናማ ያ ሁሉ የሰርግ ወጪ ከስደት ለምትመጣ አክስቱ መቋቋሚያ እንዲሆናት አስበናል።
እና አንቺስ ምን አልሽ የኔ ጉደኛ?
እኔማ ሀሳቡ የተቀደሰ ሀሳብ ስለነበረ በሀሳባቸው ተስማምቻለሁ።
ድሮም እኮ ይሄ ልጅ እንደማይጠቅምሽ ነግሬሽ ነበር። ካሊድን ጠበቅ ብታረጊው ጥሩ ይመስለኛል። እሱ እንደሆነ ያለው ነው። የምትፈልጊውን ቬሎ ብትፈልጊ ከውጪ ብትፈልጊ ከሀገር ውስጥ ያማርጥሻል።
እኔ እኮ ቬሎ ለመልበስ አይደለም ያገባሁት።
የህልምሽን ቬሎ ከሚያስጥልሽ ሰው መቼም የህልምሽን ቬሎ በምትፈልጊው brand የሚያመጣልሽ ሰው አይሻልሽም?
በቃ ለዚህ ነው የፈለግኩሽ።
መሄድሽ ነው?
በይ ሰላሙ አሌይኩም።
ዋሌይኩም ሰላም። ቻው በይ። አልገባሽም እንጂ የኔን ስራ ነው ያቀለልሽልኝ። ጭራሽ የስራዬ ተባባሪ ትሆኚ።
በጣም ነው የሚያምሩት።
ወደሻችኋል? ምንድን ነው የተመቸሽ? ልብስ ነው የፈለግሽው? ጫማ?
ጫማችሁ በጣም ነው።
ታዲያ ያማረሽን ጫማ ለኪና የተመቸሽን ትወስጃለሽ።
ነጂ እጄ ላይ እኮ ሳንቲም የለም።
አንቺ ደግሞ እጄ ላይ ሳንቲም የለም ብለሽ ታዲያ የተመቸሽን ሳትወስጂ ልትሄጂ ነው? እስቲ ይህቺን ጫማ ያት።
Wow በጣም ታምራለች።
ለኪያታ።
Wow ታምራለች በጣም።
ማሻአላ እግርሽ ላይ ደግሞ በጣም ነው የሚያምረው።
አልሰማሽኝም እንዴ ውዴ? እጄ ላይ እኮ ሳንቲም የለም ብዬሻለሁ።
ባልሽ ይሄን እንኳን መክፈል የማይችል ባል ነው እንዲያገባሽው? ምን አይነት ባል ነው ያገባሽው? በኋላ
ቆይ ግን አንቺ ምንድን ነው ችግርሽ? ሁሌ ባገኘሽው አጋጣሚ እሱን ማሳነስ ነው ስራሽ። እንዴ
እኔ እኮ ላስብልሽ ብዬ ነው። እኔ ላስከፋሽ ፈልጌ ግን አይደለም። ባሌ የምትይው ሰው እንኳን እንደኔ አያስብልሽም። ባይሆን በእኔ ምርጫ አንቺንም ለኪያትና።
አንቺ ግን ለምንድን ነው አንቺ ጋር መምጣቴን እንድጸጸትበት የምታደርጊ?
ይልቁንስ እየነገርኩሽ ነው። ካሊድን ጠበቅ አድርገሽ ብትይዢው ጥሩ ይመስለኛል። ከቤተሰቡ ያገኘው ገንዘብ አይደለም ለአንቺ ለሌላውም ይተርፋል።
ኧረ እባክሽ አታውቂም እንዴ? ባል አለኝ እኮ አግብቻለሁ።
እባክሽ የማውቀውን አትርገሚልኝ። አስሬ ባላለኝ ባላለኝ ትላለች እንዴ። እየነገርኩሽ ነው። ይልቁንስ እስቲ ይችንም ለኪያትና ያማረብሽም ከተመቸሽ እኔ ከፍልና ትሰጪኛለሽ ስታገኝ።
በአንቺ ከሆነማ አንቺን ብቻ ብሰዳት።
ችግር የለውም። ስታገኝ ስለምትከፊኝ ሁለቱንም መውሰድ ትችያለሽ።
እና ብድር ነው እያልሽኝ ነው?
ያው ብድርም ባይሆን።
እንደዛማ ከሆነ ሁለቱንም አጠቅሚልኝ።
እና አባቴ እንድንኖርበት ሁለት ሰርቪስ ክፍሎችን ሰጠኝ ነው የምትለኝ?
ለጊዜው እያደስነው ስለሆነ አልገባንበትም።
ታዲያ ምንድን ነው ስጋት?
የእኔ ስጋትማ ወደፊት መላመድ በመጣ ቁጥር መቀያየም ሊመጣ ይችላል። ስለዚህ አምናበት እንድትገባ ንገሪያት።
እሷ ቤተሰቦች ግቢ መኖሩን እንዴት አየችው ለመሆኑ? ተቀብለዋለች?
እሷማ ቤተሰቦቼ በህይወት ስለሌሉ ከቤተሰቦች ጋር መኖር እንፈልጋለሁ ነው የምትለው።
ስለዚህ ከቤተሰቦች ጋር መኖሩ እንደዚህ ካስደሰታት ምንም አያሳስብ፣ ፍቅራቸው ይደራል።
ቤተሰብ የሰጠን ቤት ላይ ለመግባት ያላትን ጉጉት ብታዩ።
ከቤተሰቦች ጋር መኖሩ እንደዚህ ካስደሰታት የቀረው ለኔ ተወው። በነገራችን ላይ ቤታችሁ የት አካባቢ ነው?
ቤታችን 16 ቀበሌ ነው።
ምኑ ጋር?
16 ቁጥር 3 ትምህርት ቤቱ ጋር።
ከቁጥር 3 ወዴት?
የአቶ ጀማል ቤት ብለሽ ከጠየቅሽ ማንም ሰው ያሳይሻል።
ኧረ ተው።
አዎ።
ይሄን ያህል ታዋቂ ናችሁ ማለት ነው?
እንዴ ልትዘይሪን አሰብሽ እንዴ?
ያው አብራችሁ ስትገቡ መች ይቀራል ብለህ ነው።
ለማንኛውም ትንሽ ስራ የማገኘው ሰው ስላለ እዛ ልሂድ እኔ። አግኛትና ተነጋገሩ እናንተ። እሺ፣ ሰላም አለይኩም።
ዋሌኩም ሰላም ወራህመቱላህ። ስራዬን ለምን እንደምታቀሉልኝ አልገባኝም። ሰርጓ ከመቅረቱ በላይ እዚህ ቤት መግባት አለመቻሏ ያሳምማታል በለኛ። አይ አሊ፣ እንዳነጣጥላችሁ ለምን ስትበር እንደመጣ አልገባኝም። ደግሞ እኔን ያማክረኛል እንዴ? የምታማክረውን አላወክም። Hello፣ ሰላም አሌይኩም። እንዴት ነህ? ወደ ቡቲክ ልገባ ነበር፣ ትመጣለህ? አሁን Black Coffee ነኝ፣ ግን ልወጣ ነው። አረ ልወጣ ነው፣ ወሬ አለ። ቡቲክ ናና እነግርሃለሁ። እሺ ቶሎ ና።
አንቺ ስትዘንጪ እንዲያምርብሻል እንዴ? ለካ
ፈንዱ ከማን ሆነና ደግሞ ቡቲኩን ስከፍትልኝ ደግሞ እንዴት እንደማምር አስበው እስቲ።
አንቺ ቡቲኩን ቡቲኩን ስትይ ስራሽን ዘንግተሻል። ልጅቷ ሌላ ሰው አገባች አይደል እንዴ?
ብታገባስ? ትንሽዬ የተስፋ ጭላንጭል ልብህ ውስጥ ካለ ተስፋ ሳትቆርጥ እሷንም አማጦ መሞከር የተሻለ ነው።
ሰርጋቸው ያለያያችኋል ስል ጭራሽ አስተሳስሯችሁ አረፈው እኮ።
ሌላ እነሱን የምናለያይበት መንገድ የለም ያለው ማን ነው ባክህ?
አጉል ተስፋ እንዳይሆንብን።
እውነተኛ አፍቃሪ የልቡ ፍላጎት አይሞትም አይደለም የሚባለው? ደግሞ አንተም ቢሆን ቃልህን አክብር እንጂ እኔም የቻልኩትን አደርጋለሁ።
እና ትንሽም ቢሆን የተስፋ ጭላንጭል አለህ ነው የምትይ?
ተስፋ የሚባል ነገር ባይኖር ኖሮ የሰው ልጅ ሕይወት ጨለማ ይውጠው ነበር።
ቆይ ቆይ፣ እርግጠኛ የሆንሽበት ነገር አለ እንዴ?
ባክህ የሪፌዳ ባለቤት ምከሪያት ብሎኝ ነው የሄደው። በመከራ እንደምከባት ግን ምንም አልገባውም።
ስለዚህ ያ መከራቸው ለአንተ ደስታ ነው የሚያመጣው እያልሽኝ ነው?
ያው የሚሆነው አይታወቅም። እኔ የምልህ ነገር የልብህን በር ጨርሶ አትዝጋው፣ ወለል አድርገህ ጠብቃት ብቻ ነው የምልህ።
እሺ፣ ተስፋ አደርጋለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።